አይ አይ፣ እስኪ ቆይ፣ መጣው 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 እያለ ነው። ወንድ ነህ ሴት ነህ? ወንድም ሴትም ይቅር ይበለኝ። አንተ ደግሞ ገናም ሳትመጣ እንዴ፣ ገናም ሳይመጣ ምላስ
ወይ ዘንድሮ አብርሽ ዘና ፈታ አድርጎናል። የምር የእውነት አብርሽ በጣም የልጅ ጉጉት አለው ማለት ነው። በዚህ ሁኔታ ፈታ ዘና አድርጎናል። ለማንኛውም እናመሰግናለን። ሩታዬ እንግዲህ እርጉዝ ናት ማለት ነው። የገባችሁ ይገባችኋል ብሏል። ስለዚህ ምግብ ስትበላ ይመልሳታል። ስለዚህ እርጉዝ ናት ማለት ነው። እንዴ ሩታና አብርሽ አንድ ላይ መኖር ከጀመሩ ስንት ወር ነው? አንድ ወር 2 ወር ከምናምን አይሆንም። በቃ በዛ ሰዓት ነው የተፈጠረ ማለት ነው ነገሩ፣ እንደዛ ከሆነ ማለት ነው። እና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ አሁንም በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮዬን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ሩታና አብርሽ የምትወዱ ማለት ነው ምርጥ ቤተሰቦቼ like እና share subscribe እንዳትረሱ ማለት ነው። እና በጣም ደስ ብሎኛል የምር ካረገዘችም ልጅ የእግዚአብሔር ስጦታ ነው እና ልጅ በልጅነት ጥሩ ነው ብዬ አስባለሁ። ቢሆንላቸው እኔ ደስ ይለኛል ማለት ነው። የምር በጣም ደስ ይላል። ያድርግላችሁ። የእውነት አብርሽ በጣም ተመኝተዋል። ቢሆንልኝ ደስ ይለኛል ብሏል እሱም ራሱ ማለት ነው። እና የልጅ ጉጉት አለ። ያድርግላችሁ፣ ነገሮቹን ያስተካክልላችሁ። ቢሆንላችሁም እኛም ደስ ብሎናል ማለት ነው። እና ያው ብዙዎቻችሁ ቅር ያላችሁም ብዙዎቹ አሉ። ሸማግሌ ሳይላክ ቤተሰብ ሳይፈቀድ እንዴት እንደዚህ ሊሆን ቻለ የምትሉም ብዙዎች አላችሁ። ስለዚህ ምንም ማድረግ አይቻልም። የሰው ልጅ እኮ ስህተት ይሰራል አይደል እንዴ? ስለዚህ ልጅ ከተፈጠረ ምንም ማድረግ አይቻልም። በእውነት ልጅ ስጦታ ነው እና ቢሆንም ደስ ይላል ብዬ አስባለሁ። ምንም ቅሬታ የለም እዚህ ጋር ማለት ነው። እና ቤተሰብ ደግሞ ወዶ ሳይሆን በግድ ነው። ስለዚህ እውነት ሩታ እርጉዝ ከሆነችው ቤተሰብ ወዶ ሳይሆን በግድ ነው እሺ የሚሉ ማለት ነው። እና ነገሮቹ ይስተካከላል ብዬ አስባለሁ። እውነት እርጉዝ ከሆነችው ማለት ነው። እና ስለዚህ እንግዲህ በጉጉት ጠብቁ። ወይን ነገ አርብ ነው አደለ? ወይን አርብ ወይን ቅዳሜ ቪዲዮ ይለቀቃል አሉ። ስለዚህ ጠብቁ በጉጉቱ ማለት ነው። እና እውነቱን ትጠብቃላችሁ ማለት ነው። እና ሴት ልጅ ካስታወቃት እንግዲህ ግድ ነው እርጉዝ ናት ብዬ ነው የማስበው። አይታይም አሁን እኮ 2 ወር ከሆነችው አይታይም እርጉዝ መሆኑ ማለት ነው። እና ታውቃላችሁ ያው ሴቶቹ ማለት ነው። እና ልጅ ጸጋ ነው። ደስ ይላል። ሩታዬ ልጅ እናት ልትሆኝ ነው። ደስ ይላል። የምር እኔ በጣም ደስ ብሎኛል። የምር በጣም ደስ ብሎኛል። ያድርግላችሁ። እኔ ምንም ቅሬታ የለኝም። ቢሆንላችሁም እንግዲህ የሰው ልጅ እኮ ብዙ ስህተት ያደርጋል።